አለሚቱ እባላለሁ። የመጣሁት መካኒሳ ነው ከዚህ ከአዲስ አበባ። እና ህዳር 5 ላይ የሆነልኝ ልጄ ታማ ነበረች እሷ እና ልክ KG ስትገባ ነው ያመማት። ፀጉሯ በሙሉ ቆሰለ። በሙሉ ስቆስል በቃ ብዙ ሐኪም ቤት አድርሻለሁ። ምንም መድኃኒት ሲሰጡት ትንሽ ልክ ጠዋት ይታጠብና ከሰዓት እንደ እንጀራ ነው የሚጋገርላት እና ሁሌ ያመማት ነው። ያልጸለየ ነቢይ የለም። በሙሉ church ባለበት አሳድጃለሁ፣ እምቢ አለ። ከዛ በቃ ጌታ ሆይ አንተ ታውቃለህ አልኩኝ። ትምህርቷ በጣም ጎበዝ እና አንደኛ ነው የምትወጣው እና ልክ ፈተና ሰዓት ላይ ይጥላታል። ራሴ ነው ማሚ ራሴ ያመመኝ ነው የምትለው። እና ጌታ ግን ያደረገልኝ ወላጅ ያውቃል፣ እናት ልጅ ያለው ኢየሱስ ያድናል። ኢየሱስ ያድናል። የመስፍን አምላክ ልዩ ነው። እና ያደረገልኝ ጌታ ታኅሳስ 5 ላይ እኛ ልክ መስፍን ቲቪ ቤት ማሚ ያቺ የሞተችው ተነስታ አልነበረችም ወይ? የኔ ጸጉርም እኮ ይሻልልኛል ትላለች። ስትለኝ እኔ እንሄዳለን ብለን እኔና ባለቤቴ ተነጋግረናል። ቅዳሜ ዕለት ሳጥባት 6 ትል ነው ከጸጉሯ ላይ የወደቀ እና በሙሉ በመሀሏ ላይ የተቋጠረ ቁጥር የለውም። አሁን ጸጉሯ አድጓል እና ጸጉሯ አሁን አድጓል። አሁን ጸጉሯ አድጎላታል። ኢየሱስ ያድናል። ግን ኢየሱስ ያድናል፣ እንደኛ አይደለም። እና እኔ ተስፋ ቆርጬ ነበር። ልጄ በጣም ጎበዝ ተማሪ ናት። ትምህርት ቤት ልክ ፈተና ስደርስ ትወድቃለች። አመመኝ ነው የምትለው። ጌታ ሆይ አንተ ታውቃለህ፣ እኔ ያንተ ልጅ ነኝ። ከዚች በኋላ ሐኪም ቤት አልወስድም፣ ነቢይ መስፍን ጋር ወስዳለሁ። የእግዚአብሔር ሰው ቃል አውጥቶልኝ ልጄ ብጸልይልኝ ብዬ ሄድኩኝ። ግን እግዚአብሔር ትልቅ ነው። እግዚአብሔር ያስቃል። ከዛ እግዚአብሔር ያደረገልኝ ነቢይ መስፍን የእግዚአብሔር ሰው የ9 ዓመት ሙሉ HIV የተፈወሰች ሴት እንዲህ እያደረገች መድኃኒቱን ትጥል ነበረ። እኔ ግን ፀጉሯ ላይ ዝም ብዬ እንደዚህ አድርጌ እኔም ጣልኩ የዛሬ የልጄ በሽታ እያልኩ ነበረ። እና ምንድነው ያለ የነበረ የእግዚአብሔር ሰው ውሃ ከፍ አድርጉልኝ፣ የታመማችሁ ሰዎች ውሃውን ከፍ አድርጉልኝ ስል ኮሃ እንደዚህ ነበርኩና
ቆይ የት ቤት ሐዋሳ መተሽ ነው?
ሐዋሳ መጥቼ ነው።
ሐዋሳ መተሽ?
አዎ፣ ታኅሳስ ህዳር 5 ሰኞ ቀን ከምሽቱ 3 ሰዓት ነው። እኛ church የገባነው 8 ሰዓት ነው። ከአዲስ አበባ ነው የሄደ ነው። እና ልክ ቁጭ ብለን ያለ የእግዚአብሔር ሰው መጨረሻ ላይ ጸሎት ጨርሶ ውሃውን ከፍ አድርጉ፣ የታመማችሁ ሁሉ በዚህ ውሃ ቃል አወጣለሁ፣ ከዚህ በኋላ በሽታ አታገኙም አለ። ስለኝ እኔ ዘልዬ አሜን አልኩ። እሷ ከፊት ከፊት እየሄደች ነበር ወንበር ልታገኝ ማለት ነው። እና ልክ እሱን ሳነካ አልወጣም ነው የምትለው። ዛሬ ተፈውሼ ነው የሚሄደው ስትል ልክ የእግዚአብሔር ሰው ቃል አውጥቶልኝ ውሃውን ረጨ። አንድ ሃይላንድ ውሃ ወስዶ ሲረጫ ጭንቅላቷ ነካ። ማሚ ወይ ጭንቅላቴ ነካና ነዘረኝ አለኝ። የእግዚአብሔር ሰው ቃል እኔ አወጣለሁ፣ ወንበሩና አፈሩን ነክታችሁ ሂዱ አለ። ስለኝ አሜን አለ። እሷ ግን ዘላ ሄዳ መድረኩ ላይ ቀይ ምንጣፍ ነበረች እና እሱ የረገጠበት ምንጣፉን ልንካ ብላ ወንበሩ ነካችና ዘላ መታ ምንጣፉ ነካችና ጭንቅላቷ ቀባች። ይሄ ከምሽቱ 3 ሰዓት ነው። እኛ በደስታ የተነሳ ከሐዋሳ 5 ሰዓት ተነስተን አዲስ አበባ ከምሽቱ 9 ሰዓት ሲደርስ ጸጉሯ ላይ የነበረው መግሉ ቁስሉ አንድች ነገር የለችም።
Jesus Jesus! እሺ እጃችሁ ከፍ አድርጉና ኢየሱስ በሉ ባጋ ኢየሱስ በሉ እስኪ ትችላለህ በሉ ባጋችሁ። የሚገርም ነው። እሺ
ከዛ በቃ እኛ በደስታ የተነሳ ጠዋት 9 ሰዓት ደርሼ ሳየው ምንም የለም ቁስሉ፣ ምንም ነገር ምንም በቃ ደርቋል። ምንም ነገር የለም። ጠዋት ልጄን አጠብኩኝ። ፀጉሯ 3 ቦታ ማሰር በጣም ነበር የምትወደው። በጣም ትልቅ ነው ፀጉሯ። አሁን አልቋል። አሁን እቺ ናት በመሀል እንትን ያለችው ቁስሉ የወጣባት እና 3 ቦታ አሰርኩና ጠዋት ትምህርት ቤት ወሰድኳት። አስተማሪዎች ሁሉ ሙስሊም ትምህርት ቤት ነው የምትማረው። ገረሟት። በቃ ግርም ብለው ማማ የት አለ ሄለን ሄለን ቁስልሽ የት አለ? ጌታ ፈውሶኛል። የኛ አምላክ እኮ እንደዚህ ነው።
አረ አረ አዲስ አበባ ለጌታ ለኢየሱስ እልልታችሁን ጭብጨባችሁን እስኪ።
እና ሙስሊሞች ራሱ ገረማቸው። በጣም ሙስሊም ትምህርት ቤት ነው የምትማረው። በጣም ገርሟቸው የእናንተ አምላክ ምን አይነት አምላክ ነው? ብዙ ጊዜ ጸጉሯ በቃ እንዲህ ትምህርት ሰዓት ላይ ይረበሽ ነበረ። ታካለች። ልጅሽ እኮ ጸጉሯን ታካለች። አንድ ጊዜ አስተማሪዋ ስትቆጣ ልጄን አትንኪ እና ጸጉሯን ሁለት ቦታ ሰርቼ ልኬ ለምን ጸጉርሽ አትሰርም ስለ አመመኝ ብላ ስታወራ ተቆጣች። እጄ ልጄ እኮ አሟት ነው አትንኪ በቃ ስለ በቃ sorry miss ብላኝ ላከችኝ። ከዛ ልክ ማክሰኞ ጠዋት ሲሄድ በቃ እራሷ ተገረመች። ወይኔ ኢየሱስ፣ እኔ እነሱ ኢየሱስ ኢየሱስ የምትለው ልዩ ነው ለእኔ ብላ መሰከረች። ከዛ ልክ አንደኛ ስምስተር ፈተና ስትፈተን ልጄ በጣም ጎበዝ ተማሪ ነው። 97 እና 99 ነው የምታመጣው። አሁን አምስተኛ ክፍል ተማሪ ናት። በጣም ተገረሙ አስተማሪዎች። ዋናው ኃላፊ ጠርቶ ሙላ አናገረኝ። አንደኛ ነው የወጣችው። አንድ አንድ ቀን አላመማትም ከዛች ቀን ጀምሮ።
ለጌታ ለኢየሱስ ባካችሁ እጃችሁን ለጌታ ለኢየሱስ እልልታ።
አሁንም አንደኛ ነው የወጣችው። ምንም ነገር ፈተና ሰዓት ላይ አላመማትም። ምንም ነገር የለም። ባለፈው የእግዚአብሔር ሰው ኮንፈረንስ ያወጣ እኛ ግን እድል አላገኘንም። በጣም አልተመቸኝና እኔ ሳልመሰክር ሄደ መስፍን። የእግዚአብሔር ሰው ስመጣም ቢሆን እኔ ሐዋሳ ሄጄ እመሰክራለሁ። ካልመሰከርኩ መልሶ ያመኛል ስል አያምም፣ እኛ ሄደን እንመሰክራለን ስል የእግዚአብሔር ነገር ቅባቱ በስቶ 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 አዲስ አበባ ላይ አደረገ።
አንተ ከከበርክበት ሃሌሉያ። እስቲ እዚህ ቤት ኢየሱስ አለ የሚል ሰው አለ? የኔ ነገር ዛሬ ይቀየራል የሚል አለ? እጁን ያወዛውዝ አንድ ሰው ካለ እጃችሁ በእግዚአብሔር ቅባት፣ በእግዚአብሔር ኃይል፣ በእግዚአብሔር እሳት፣ በእግዚአብሔር ክብር በጌታ ኢየሱስም ይሞላ። ቀጣይ ዘመናችሁ ላይ የእግዚአብሔር ክብር በቤታችሁ ላይ ይገለጥ። መርገም ከመንገዳችሁ ከዘመናችሁ ላይ ይነሳ። እስኪ አሜን ብላችሁ ውሰዱ። አሜን። ተቀመጡልኝ። አደረግሽ ምንሽ ላይ?
አርከፈከፍኩበት ጸጉሬ ላይ።
ውሃው ላይ እጄን ጭኜ ነው የጸለይኩት።
አልጸለይክም።
እሺ፣ በጉባኤ ላይ ስጸልይ ነው ውሃው።
አዎ።
ከዛ ጭንቅላትሽ ላይ አፈሰሽ።
አዎ።
እ?
አዎ።
ከዛ ምን ሆነ?
ከዛ አሳከከኝና ነዘረኝ። ከማሚዬ ነዘሰው ቀን
የሰው ቀን እመኑ እመኑ። ቀጣይ ዓመታችሁ ላይ የሚያምኑም የማያምኑም ጌታ የሚያውቁም የማያውቁም በእናንተ ላይ በሚደረገው ተአምራት የእናንተ ጌታ ይከተላሉ። ካመናችሁ ብቻ ነው እጃችሁ ከፍ አድርጋችሁ አሜን የምትሉት። እሺ ከመምህሮችሽ ምን አሉሽ?
እንዲህ ሄለን ምን ሆነሽ ነው በዚህ አያውቁም።
ጌታን ያውቃሉ?
ሙስሊሞች ናቸው ሁሉ ተማሪዎች ራሱ አንድ ጴንጤ የለም፣ ሁሉም ሙስሊም ናቸው።
እሺ ከዛ ምን አሉሽ?
ሄለን ምን ሆነሽ ነው በዚህ ሳምንት ትክክል እየሆንሽ ነው፣ ግን ከመጪው ዓመትሽ ጥሩ ውጤቶችን እያስገኘሽ ነው ይሉ ነበር። ከዛ አይ ኢየሱስ እኮ ያድናል ፈውሶኛል አልኳቸው።
ከዛ በፊት ይጥልሽ ነበር ህመሙ ምናምን church ትምህርት ቤት ውስጥ?
አዎ፣ ልክ ፈተና ሲደርስ ራሴን ያመኛል። ከዛ ሲያመኝ ሁሌ እተኛለሁ class ውስጥ።
ትወርቂያለሽ።
አዎ።
ከዚህ ከተጸለየልሽ ውሃን ከፈሰሰልሽ በኋላ አሞሽ ያውቃል?
አንድ በሽታ እንኳን አሞኝ አያውቅም።
እስቲ እጃችሁ ከፍ አድርጉና የኔ ጌታ ያድናል ይታደጋል በሉ እስቲ። እስቲ ይሄንን ላደረገልሽ ጌታ ምን ትያዋለሽ?
እኔ ኢየሱስን ምንም አልለውም፣ ብቻ ክብሩን ሰጠዋለሁ።
እልልታ ያለው ሰው እስኪ ለኢየሱስ ቆመን እስኪ ጌታ እናምልከው በጭብጨባ። ታማኝነትህ ብዙ ምሕረትህ ለልጅ ልጅ ነው። አንተን ተስፋ አድርጎ ያፈረ ሰው ማን ነው? ሁሉንም በሰዓቱ ውብ አድርገህ ትሰራለህ። አማካሪ አትፈልግም፣ ብቻህን ኤልሻዳይ ነህ። አምልኳችን ለሱ ብቻ። የታላችሁ እስኪ ጭብጨባ ያለው ጭብጨባችን ለሱ ብቻ። አቤት አቤት አቤት! ጩኸት ያለው ጩኸታችን ለሱ ብቻ። ዋቲና ናናሲያቦ ኧረ ኢየሱስ፣ ኧረ ኢየሱስ ልዩ ነው። የኛ ኢየሱስ ልዩ ነው።
ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ኢየሱስ ልዩ ነው፣ ያንቺ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ ነገር አለኝ እኔስ ነገር አለና የሚወጋ ጩኸት አለኝ እኔ አትመስሉማ። በሰባተኛው ቀን ይፈርሳል ወደ ላይ ይታመናል፣ አቤት ይታመናል፣ ይታመናል። ወይ ወይ ክብር አለኝ በሉ፣ ክብር አለኝ እኔስ ክብር ክብር አላለም ወይ ጌታ በኢትዮጵያ ምድር? ነገር አለኝ እኔስ ነገር ነገር ዛሬ አለና የሚወጋ ጩኸት ጩኸት አለኝ እኔስ ጩኸት ጩኸት የማይታዘበኝ ሰው ከኔ ጋር ወደ ላይ የታመናል ይታመናል። እንበል እስኪ ስወድቅ ላነሳ ስለ ደጉ ጌታ የምለው ተመስገን ተመስገን ይበላ። የተጎበኘ ሰው አለ ዝም ወደ ላይ ልጨፍር ተው ላመስግን ውለታ ያለበት ልዘምር ተው ላመስግን መዝለል የምችል ሰው ውለታ አለብኝ ውለታ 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 አለብኝ ውለታ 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 አለብኝ። እስኪ ዝቅ ብለን አንድ በል እስኪ ከሆንኩለት በላይ ምነው በሆንኩለት ምነው ሽብሸባ ሽብሸባ አትታዘበኝ አምልክ ሕይወቴ ያማረው እሱን ያገኘውለት ዝቅ በል ዝቅ በል ዝቅ በል ዝቅ በል ከሆንኩለት በላይ ምነው በሆንኩለት ምነው በሆንኩለት በሽብሸባ ሕይወቴ ያማረው ጌታን ያገኘውለት እሱን ያገኘውለት እሱን አንደበት ያለው አንደበት ልክፈት በብዙ ምስጋና በብዙ ምስጋና በርተት አቤት በርቶኛ ልቀመጥ ውስጤ ይላል ገና ውስጤ ይላል ገና ያዳኛ ይላል ገና ውስጤ ይላል ገና ውስጤ ይላል ገና ይላል ገና ሰው አለ ውስጤ ይላል ገና ውስጤ ይላል ገና የመጨረሻ ወደ ላይ ሽላለ ምስጋና ሽላለ አቤት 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 ሽላለ አምልኮ ሽላለ አቤት ይላል ምስጋና አምጡ ጭብጨባ አምጡ እልልታ አቤት አምጡ ጩኸት አምጡ አምጡ ለጌታ ወደ ላይ ጨምሩ ጨምሩ።
ሃሌሉያ። ቁጭ በሉልኝ። ልጅሽ ተፈወሰች፣ ነፃ ወጣች። ደስተኛ ነሽ?
በጣም ደስተኛ ነኝ።
እዛ ቤት ስትመጪ ካርድ አውጥተሽ ነበር?
ካርድ አላወጣሁት። እኔ ነፃ ነው ያዳነኝ። የምን ካርድ ነው? ኢየሱስ ጌታ ነው። እኔ ማያምን ቤተሰብ ነው የተወለድኩና ጌታ ግን በእኔ እንደሚሰራ አያለሁ አልኩኝ። ለምን እነሱ ጸበል ለምን ልጅቷን አታስጠምቂ፣ ልጅቷን ወይ ደህና ሐኪም ቤት አታሳክሚ እያሉ ይጨቀጭቁ ነበረ እህቶቼና ወንድሞቼ። ከዛ እንዲህ አልኩኝ፣ ጌታ ሆይ አንተን አምላኬ ብዬ ተከትዬው ዛሬ የምታሳፍረኝ ብዬው ከሆነ አያለሁ ብዬ በጣም ያለቀስኩ ነው በጌታ ፊት ውስጥ ሆኜ ማለት ነው። ከዛ ጌታ ሆይ አንተ ትፈውሳለህ፣ እኔ ግን እመሰክራለሁ ከማንም አያሳፍር አምላክ ትበልጣለህ አልኩኝ። ይኸው በለጠ አምላኬ እና እግዚአብሔር የሰማይ አምላክ ከማንም በላይ ከእናት በላይ ከአባት በላይ የረዳኝ አምላክ ሆስፒታል ሄጄ ካርድ ሳላወጣ እግዚአብሔር ነፃ ፈወሰኝ። እና ምለው ነገር በእግዚአብሔር ቤት ያላችሁ ሙስሊም ሆናችሁ ኦርቶዶክስ ሆናችሁ ኑ መታችሁ ተጠቀሙ። የእግዚአብሔር ሰው ቅባት አለ፣ ለየት ያለ ቅባት። መስፍን አይደለም የሚያድነው፣ ውስጡ ላይ ያለው ቅባት ክርስቶስ አለው። የእሱ ውስጥ ያለው ይለያል። በቃል ሁሌ ስታስተምር እኔና ባለቤቴ በዛ እኩል ነው ያለው። ከምሽቱ 8 ሰዓትና 9 ሰዓት ነው የሚተኛው ባለቤቴ። በጣም ይወዳል ያንተ ቃል።
በቃ ሁሌ ቲቪ ስጠፋ በጣም ጨነቀኝ፣ ልጆቼ ጨነቁ። ጌታ ሆይ ነቢይ መስፍን ለምን ጠፋ ስል አንድ ቀን ልክ ቻይና ስናጭን ስመጣ በጣም ዘለለ ነው ውስጣችን። ለምን የእግዚአብሔር ሰው በጣም ውስጥ ቅባቱ ይለያል። ሞታን ላይ ነው የቀባው፣ ችግርተኞች ላይ ነው የቀባው። አይቻለሁ። እጅ ጭኖ አይደለም። ብዙ ሰዎች ቤቴል ቲቪ የሚያዩት ዛሬ ለእናንተ ነው ቀናቸው። እዩ፣ በጌታ ፍቅር ነግራችኋለሁ። ነቢይ መስፍን እዚህ አዲስ አበባ መጥቷል። ኑ ተጠቀሙ። ሐዋሳም ያላችሁ፣ ወላይታ ያላችሁ፣ በየአራት አቅጣጫ ያላችሁ ተጠቀሙ በጌታ በኢየሱስ ፍቅር።
ሃሌሉያ። እስቲ እጃችሁ ከፍ አድርጉና ለዚህ ጌታ ክብር ስጡ። እስቲ ክብር ይሁንልህ በሉት። ሃሌሉያ። እጃችሁ ዘርጉና ባርኳት። እስቲ ባርኳቸው። እግዚአብሔር ይባርካችሁ በሏቸው። ዘመናችሁ ይባረክ በሏቸው። ዘራችሁ ይባረክ በሏቸው። አሜን። ሁሌ አንደኛ ውጪ። አንተም ዝም ብለሃል፣ አንደኛ ውጣ። ተባረኪ። ሶስተኛ ነው፣ መንገድ ላይ ነው። ወንድ ነው ሴት? ዘመንሽ ይባረክ። የተባረከ ፍሬ ነው። ተባረኪ።